በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የአባቴ ብሩካን አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶልን ከእናንተ ጋር በእንደዚህ አይነት መልክ እንድንገናኝ ስለረዳን የተባረከው ተስፋችን ጌታ ኢየሱስ ክርስቶስን እያከበርን መልካም ቆይታ እንደሚሆንላችሁ እንታመናለን። ጌታችን ኢየሱስ ክርስቶስ ሞቶ ተነስቶ በአብ ቀኝ ስላለ፣ ከእኛ ጋር በመንፈሱ ስለሚገኝ በዚህ ደግሞ ደስታችን እጅግ የላቀ ይሆናል። ጌታ ስሙ የተባረከ። ዛሬ የኤፌሶን መጽሐፍ ጥናትን እንዲያው አልፎ አልፎ አንዳንድ ሀሳቦችን የምንወያይበት ጊዜ ነው። ክፍል 6ን ነው የምንወያየው። የኤፌሶን መጽሐፍ ይሄንን ይመስላል። መጽሐፉ እንግዲህ ባለፈው ማስተዋወቅ ያለው ብዙ ቃላቶችና ሀሳቦችን ይዘረዝራል። ከዛ ባሻገር ማጣቀሻ የሆኑ ክፍሎች ይኖሩታል። ሰፊ የሆነ መጽሐፍ ነው። ጌታ ስሙ የተባረከ። ይሄ መጽሐፍ በተለያየ መንገድ ለሕዝቡ እንዲደርስ እንግዲህ በጸሎት አስቡን። አገራችን ጥቂት ታትሞ አልቋል። እንደገና ለማሳተም አቅምና ጉልበት እንዲሰጠን እግዚአብሔር በዛ እንድትጸልዩ እፈልጋለሁ። ከዛ ባሻገር በቴክኖሎጂው ዙሪያ ላይ ሰዎች በስልካቸው እንደዚሁ ደግሞ በኮምፒውተር በላፕቶፕ እንዴት መጠቀም የሚችሉበትን መንገድ ቀይሰናል። በደንብ ሰፊ ስራዎች በዛ ዙሪያ ላይ እየተሰሩ ይገኛሉ እና እግዚአብሔር የተባረከ የተመሰገነ ይሁን። የጊዜና የሰዓታት አለመመቻቸት እኔ እንደዚህ አይነቱን ነገሮች ለመስራት ወደኋላ አድርጎኛል እንጂ ቴክኖሎጂው አካባቢ ያው አለንበትና ያንን ለመስራት ያው ዘወትር አስባለሁ። ምክንያቱም ብዙ ሰዎች እንዲደርሳቸው ከተለያዩ ችግሮች፣ distribution ችግር አለ፣ የገንዘብ ችግር አለ፣ የቢሮክራሲ ችግሮች አሉ። አንዳንድ ጊዜ ደግሞ ያለማየት፣ መጽሐፍቶች ጥቅማቸውና ክብደታቸው ለትውልዱ ያለማየት፣ እንደ ቤተ ክርስቲያን እንደ ትልልቅ ተቋም፣ እንደ ተቋም ደረጃ ያሉ ችግሮች አሉ። ያንን ቀርፈን ህዝቡ ላይ ቀጥታ ለመድረስ የምንችልበትን መንገድ እየሰራን ነው የምንገኘው። Ebook፣ magazine በተለያዩ ስራዎች ላይ ከዚህ በፊት ለብዙ ዓመታት ተጠምደን ነበረ። አሁን ደግሞ በአማዞን ላይ ይገኛል። Hard copy ውን መውሰድ ትችላላችሁ። Soft copy ውን ደግሞ Kindle ላይ፣ ሌሎችም ቦታዎች ላይ ለማሰራጨት የጊዜ ያው እኔ እየሰራው ስለማገለግል የጊዜ ሁኔታዎች፣ የሌሎችም ኃላፊነቶች ስላሉብኝ የጊዜ ሁኔታዎች ስላሉ ነው እንጂ በዛ ላይ እውቀትና ስራው አለ፣ እጃችን ላይ ነው የሚገኘው። ጸልዩልን። እግዚአብሔር ያለ መከልከል ተለቀን እንድናገለግል፣ ሀገራዊ ትውልድን የሚሻገሩ ስራዎችን እንድንሰራ አብራችሁ እንድትረዱን፣ ወደፊት የ Zelle account ኣችንን በደንብ አድርገን የ Venmo website ኦቻችንን build የበለጠ እያደረግን እየሰራን ነው ያለነው። እግዚአብሔር ቢፈቅድ እሱ ነገሮች በማድረግ፣ GoFundMe ም እንደዚህ የመሳሰሉ ጉዳዮችን በማድረግ ወደ ስራው ላይ የምንሄድበት ጊዜ ነው። በትጋት በትጋት፣ ጌታ በሚያውቀው በትጋት እየሰራን ያለነው። የተለያዩ ሶፍትዌሮች፣ app ኦች እያየን ነው። በየትኛው መንገድ ብሄድ መልካም ነው የሚለውን ቁጭ ብዬ ነገሮችን እንቅልፍ በማጣት ስራ ላይ ነው ያለነው። ጌታ የተባረከና የተመሰገነ ይሁን። እንግዲህ ጊዜ የለንም። እግዚአብሔር ጊዜ በሰጠን እግዚአብሔርን እንድናገለግል ነው መንፈስ ቅዱስ የሚያሳስበኝ። የእግዚአብሔር ቃልም እንደዛ ነው የሚለው። ጊዜ ሳለ የሚል አንድ ትምህርት ሰሞኑን አይ ነበረ። ኢትዮጵያ ውስጥ የተደረገ ትምህርት ነው። በጣም ግሩም የሆነ ትምህርት ነበረ። እና እንግዲህ ጊዜ እግዚአብሔር በሰጠን ጊዜዎች ተጠቅመን ሳናባክን ወደ እግዚአብሔር ስራ እንድንሄድ መጽሐፍ ቅዱሳችን ይነግረናል። ከጥቂት ሳምንት፣ I don't know፣ ምናልባት 3 ሳምንት ይሆነዋል፣ 4 ሳምንት አላውቅም። እዚህ ካሉ ፓስተሮች ጋር እና እንደዚሁ ደግሞ ከአንድ ወንድሜ ጋር እራት ወጥተን ነበረ ልንበላ። እንደ አጋጣሚ ነው እነሱንም ጋር የተገናኘነው፣ ግን ቆንጆ ጊዜ አሳለፍንና የልጅ ልጅ ወልዳችኋል አለኝ እና መጋቢው ማን እንደሆነ አልነግራችሁም። የልጅ ልጅ ወልዳችኋል እና እንዴት አየኸው፣ እንዴት ተመለከትከው አለኝ። አይ ምን ተሰማህ የሚል ሀሳብ አቀረበልኝና በምድር እድሜ አጭር እንደሆነ አስተዋልኩ። የልጅ ልጆቼን እያየው የበለጠ ጉዳዩ ወደ ልቤ መጣና አጭር እድሜ ነው ያለን። በአጭር እድሜ ደግሞ ማለት የስራ ዘመኔ እንግዲህ 56ኛ ዓመቴን ይዣለሁ እና ከዚህ በኋላ እንግዲህ ብዙ እድሜዎች የሉኝምና ምናልባት ንጹህ የሆነ 20 ዓመት ብሰጠው ያንን ያህል ለጌታ ለመስራት ማለቴ ነው፣ ወጥቼ ተሽከርክሬ ለመሄድ እንግዲህ የቀረው አንድ ሶስተኛው እድሜ ነው ማለት ነው ብዬ ስነግረው እንግዲህ በአንዳንድ ሀሳብ አይ እንግዲህ እኛም እንዳንወልድ እያስፈራራህን ነው ማለት ነው ወይ የልጅ ልጆች እንዳይኖሩን አለኝ እና አይደለም፣ አጭር እድሜ የሚለው ጉዳይ መጽሐፍ ቅዱሳዊ እንደሆነ ማወቅ ይኖርብናል። I think reality ውን face ማድረግ የእምነት አስተማሪዎች ስንሆን፣ የእምነት አገልጋዮች ስንሆን reality ውን face ማድረግ እጅግ አስፈላጊ ነው። አካባቢያችን ምንድን ነው? ወዴት እየሄደ ነው? ዓለማት የእኛ ሰውነትስ ወዴት እየገሰገሰ ይገኛል የሚለውን ጉዳይ ከእምነት ጋር አብሮ ብዙ ጊዜ ያው የእምነት አገልጋዮችና አስተማሪዎች እንደመሆናችን መጠን ማለቴ ነው። የሮሜ መጽሐፍ ታትሞ ተጠርዞ ግን ለሽያጭ ለመቅረብ ያው ፋይናንስ ስለሚያስፈልገው የሮሜ ጥራዝ ምዕራፍ 1 እኔ እጅ ላይ አለ። አሁን ምዕራፍ 2ን አንድ ሰው ወሰደብኝ። አንድ ካፒ ነው ያለችኝ እና ይሄ መጽሐፍ ወደ 691 ገጽ አለው ይሄ መጽሐፍ ማለት ነው። እና ሮሜ ምዕራፍ 4 ላይ የጻፍኩት አፈባ እንግዲህ እንደ አፈባ ነው የጻፍነው እና የጻፍነውን ትምህርት ላይ ስለ እምነት ሐዋርያው ጳውሎስ የተናገረውን ለመናገር ፈልጋለሁ። እምነት ሁኔታዎችን ያለብንን ተጨባጭ ሁኔታዎችን የበለጠ እንድናውቅ፣ እንድናስተውል፣ ሰማያዊውን ምስጢር የምናውቅ ካደረገን እንዴት ምድራዊውን ነገር እንድናስተውል አያደርገንም? እምነት የክርስቶስ ልብ ነው። እምነት የክርስቶስ ዓይንና የክርስቶስ ሐሳብ ነው። ስለዚህ ሰማያዊውን ነገር እንድናስተውል እግዚአብሔር የልቦና ዓይኖቻችንን አብርቶ የሚያነሳን ከሆነ ሐሳቡ እዚህ ጋር አብሮ ስለሚሄድ ነው አብረን እንስራ በሚለው ከሆነ እንዴት መንፈሳዊ ጥበብና እውቀትን እግዚአብሔር የሰማይን ምስጢር የሚገልጥልን ከሆነ እንዴት ስለ አካላችን ስለ ምድራዊ ሕይወታችን ተገንዝበን እንድንሄድ እምነት ይሄንን ነገር ይወዳል ወይ፣ እንደው ይታረቃል ወይ የሚለውን ሀሳብ ላሳያችሁ ነው የምፈልገው። ከመጽሐፌ ላይ ትንሽ ነው የማካፍላችሁ። እንዳልኳችሁ በጣም ትንታኔ ባለበት መልክ ነው የቀረበው እና እዚህ ላይ ነው ያለው። ጌታ ለዚህ መጽሐፍ በር እንዲከፍትልን፣ ፋይናንሱን እንዲያስተካክልልን፣ እውቀትና ጥበብን ሰጥቶን ደግሞ ቴክኖሎጂውን እንድንጠቀም እንድጸልዩልኝ እፈልጋለሁ። ሃሌሉያ! የእግዚአብሔር ስም የተባረከ የተመሰገነ ይሁን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም አመሰግናለሁ። ክብርን ምስጋናን ላንተ እሰጣለሁ። የእስራኤል ቅዱስ እግዚአብሔር ሆይ ቅዱሱ መንፈስህ ከእኛ ጋር ስላለ እግዚአብሔር ሆይ በውስጣችን ያንተን ክብር እንድንጣጥመው እግዚአብሔር ሆይ እንድንለማመደው ስለፈቀድክ የእስራኤል ቅዱስ እግዚአብሔር ሆይ ክብርና ምስጋናን ላንተ እሰጣለሁ። ዛሬም ቅዱሱ መንፈስህ እግዚአብሔር ሆይ ቃልህን ይገልጽ ዘንድ በኢየሱስ ስም እጸልያለሁ። ቅዱሳን መላእክቶች ይሰፍሩ ዘንድ እግዚአብሔር ሆይ ሕዝብህ ጌታ እግዚአብሔር ሆይ ወደ ቃልህ መገለጥ ምስጢር ወደ አንተን ወደ ማወቅ ይደርስ ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። የክርስቶስ ኢየሱስን ደም ረጨው። እግዚአብሔር አባት ሆይ በናዝሬቱ በኢየሱስ ክርስቶስ ስም ኃይልህ፣ ጥበብህ፣ እውቀትህ፣ ማስተዋልህ በዚህች አጭር ጊዜ ጌታ እግዚአብሔር ሆይ ለብዙዎች እንደ ሰደድ እሳት በውስጣቸው እንዲነድ በኢየሱስ ክርስቶስ ስም ጸለይኩ። ሃሌሉያ። እንደዚህ ይላል ሮሜ ምዕራፍ 4 ቁጥር 18 ላይ፣ ዘርህ እንዲህ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። የ100 ዓመት ሽማግሌ ስለሆነ እንደ ምውት የሆነውን የራሱን ሥጋና የሳራን ማኅፀን ምውት መሆኑን በእምነት ሳይደክም ተመለከተ። ለእግዚአብሔርም ክብርን እየሰጠ የሰጠውንም ተስፋ ሊፈጽም እንደሚችል አጥብቆ እየተረዳ በእምነት በረታ እንጂ በአለማመን ምክንያት በእግዚአብሔር የተስፋ ቃል እነሆ አልተጠራጠረም። የእግዚአብሔር ስም የተባረከ ይሁን። ይህንን ሐሳብ ከዚህ ከተነጋገርኩት ጋር አብሬ እንድናይ የምፈልገው የ100 ዓመት ሽማግሌ ስለሆነ ይላል እና ሽማግሌነቱን እዛ ቦታ ላይ መጽሐፍ ቅዱሳችን ይገልጻል። እምነት ከዛ ነው የሚጀምረው። እምነት ሽማግሌ መሆኑን አወቀ። ይህ ሰው በራሱ ዙሪያ ያለውን ነገር ተመለከተ እና እንደ ምውት የሚለውን ቃል ኔክሮ የሚል የግሪከኛው ቃል ቴየር theologians፣ የግሪክ theologians ነው። ያንን ነው የጻፈው እና ይህንን ቴየር ሲተረጉመው በጣም በሚገርም መንገድ ነው የተናገረው። ቴየር ሲተረጉመው ቅድመ ኦስቲን ላይ ነው ያገኘሁት። መጽሐፋችን ላይ ያስቀመጥነው ያ ነው እና እንዲሞት ማድረግ ወይም ደግሞ መሰዋት ነው የሚል ሀሳብ አለው። የአንድን ነገር ሕይወት ወደ ፍጻሜ ማምጣት ማለት ነው የሚል ትርጓሜ ሰጥቶታል። ቴየር በዚህ በሮሜ መጽሐፍ ላይ ያረጁ እናቶች ለመግለጽና አገልግሎቱን የጨረሰ ማህፀንን ለመግለጽ ተጠቅሞበታል ይላል እና በጆሴፍ ሄንሪ ቴየር የተጻፈው የግሪክ scholar ነው ይህንን ቃል ያስቀመጠው። እና እንግዲህ ኔክሮ የሚለው ቃል ሰዎች ሕይወታቸው ወደ መጨረሻ እየሄደ እንደሆነ፣ በዚህ ምድር ላይ ያለው ሕይወት እንደሚያልቅ፣ የክርስቶስ ሕይወት ግን በውስጣችን ያለው ግን ለዘላለም እንደሚኖር ማወቅ አለባቸው። እነዚህ ሁለት እውነቶችን እምነት ይዞ ነው የሚሄደው። የእግዚአብሔር ስም የተባረከና የተመሰገነ ይሁን። እምነት ለዚህ ጉዳይ ላይ contribute ያደርጋል። እነሆ የሚበሰብሰውን ያሳይና የማይበሰብሰውን ደግሞ ይገልጥልናል። የእግዚአብሔር ስም የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። እና እንደ ምውት የሆነውን ብሎ ነው የሚናገረው። አስገራሚ ቃል ነው። መሞት ወይ ደግሞ መሆን፣ የሞቶ መሆን የሚለውን ቃል እዛ ላይ በስፋት ይናገረዋል። እና ከዛ ጋር አብሮ ኔክሮ የሚለውን ቃል በትንታኔው ሲያስቀምጥ የአብርሃምን ብቻ አይደለም የሳራንም ጭምር ነው የሚናገረው። እና አብርሃም ፈጽሞ ልጅ ሊኖረው አይችልም። በሰው ልጅ የማይቻል ነው። አሁን ላይ ያለው ዘመናዊ የሕክምና አገልግሎት እንኳ አብርሃምና ሳራ የሚከብድባቸው በሕክምና እርዳታ ጭምር ሊወልዱ የማይችሉ መካን መሆናቸውን የሚገልጽ ነው ይላል። እና እምነት እውነተኛውን ነገር ያሳስበናል፣ ያሳየናል። የእግዚአብሔር ስም የተባረከና የተመሰገነ ይሁን። እና መሆን የሚለው ቃል የሕክምና ቃል ነው ይላል እና አንድ የሰውነት ክፍል ላይ የደም አቅርቦት ከመቋረጡ የተነሳ ይህ ህዋስ ወይም ሴል መሞቱንና መበስበሱን የሚያሳይ ቃል ነው። የእምነት ቃል ውስጥ ለምን ይሄ ነገር ተቀመጠ? እምነት አይፈራም። እምነት እውነተኛውን ጉዳይ ያሳየናል። ከዛ በኋላ ፈጥነን መስራት የሚገባንን፣ ፈጥነን ማድረግ የሚገባንን ጉዳዮች ይገልጥልናል ማለት ነው። የእግዚአብሔር ስም የተባረከ የተመሰገነ ይሁን። እንደ ምውት የሆነውን የእኛን ሰውነት ካሳየን በኋላ በክርስቶስ ደግሞ የሆነውን ያሳየናል። እዚህ ላይ እንደ ምውት የሆነውን ይለዋልና በሰውኛ የሆነውን ነገሮች በሙሉ እምነት ያሳየናል፣ ያስተምረናል ጭምር።
ከዛ ጋር አብሮ ግን እዛ ላይ አያቆምም። በክርስቶስ ማን መሆናችንን ያሳየናል። ሐዋርያው የሚናገረው እዛ ቦታ ላይ ያንን ነው። ተመለከተ። ምንድን ነው የተመለከተው? የግሪከኛው ቃል ካታኖዮ የሚል ቃል ነው ያለው እና ይሄንንም ቃል እዚህ መጽሐፌ ላይ መጽሐፋችን ላይ አስቀምጠነዋል እና እንደዚህ ይላል። ሐሳብን አንድ ነገር ላይ በመሰብሰብ አንድ ነገር ላይ በጥንቃቄ ማየትና መከታተል ነው ይላል እና አንድን ነገር ለመረዳት አይን አንድ ነገር ላይ አስተውሎ ማስቀመጥ የሚል ነው። ካታኖዬ የሚለው በጥንቃቄ ማየት መገንዘብ የሚል ነው እና የግሪከኛውን ስናጠናው፣ መጽሐፍ ቅዱሳችንን ስናጠናው፣ በጣም ይቅርታ አድርጉልኝ፣ ብዙ ሰዎች እንዲያው ይሄ መንፈሳዊ አይደለም ብለው ያስባሉ። ሐዋርያው ጳውሎስ እንደሚናገረው ለጢሞቴዎስ የእግዚአብሔርን ቃል በግልጥነት መናገር ብቻ ሳይሆን እንደሚገባ ብልቱን አይተን ልክ ዶሮ ብልቷን እንደምንከፋፍል ልክ እንደዛው ከፋፍለን በደንብ አድርገን እንድናጠና ቅዱስ ጳውሎስ ሐዋርያ ጳውሎስ ይነግረናል። ያንን አለማድረግ አለማስተዋል ነው እና እዚህ ቦታ ላይ መሰብሰብ የሚል ሐሳብ አለ። ተመለከተ ይላል እና ዙሪያውን ቃኘ፣ አየ፣ ያለውን ሁኔታዎች ተመለከተና ራሱን ሰበሰበ ነው የሚለው። ሰብስቦ ግን ትኩረት ያደረገው በክርስቶስ ኢየሱስ ያለውን መሆን ወይም ደግሞ መገኘት፣ እግዚአብሔር የሰራውን ስራ፣ እግዚአብሔር ነው በመንፈሳዊ ሰውነታችን በአዲሱ ሰው በውስጣዊ ሰውነታችን ልንመለከተው የሚመል ነገር ላይ ትኩረቱን አስቀመጠ የሚል ሀሳብ ነው ያለው እና ጌታ እየተባረከ የተመሰገነ ይሁን። ስለዚህ እምነት አይፈራም፣ እምነት አይሸሸግም። እምነት መሬት ላይ ረግጦ ይራመዳል፣ ይሄዳል፣ ይወርሳል። የቅዱሳን ርስት ክብር ባለጠግነት ይወርሳል። ሁለቱንም ሐሳቦች ይዞ የሚሄድ ነው። አጥብቆ ተረዳ፣ በእምነት በረታ የሚለው እጅግ በጣም ድንቅ የሆኑ ብዙ ሐሳቦች ነው ያሉት። በጣም ድንቅ የሆኑ ስራዎች አሉት። እዛ ቦታ ውስጥ አንገባም። ነገር ግን በዙሪያችን ያለውን ጉዳዮች መመልከት ይኖርብናል። ወቅቱ ምንድን ነው? ዘመኑ ምንድን ነው? መገንዘብ ይኖርብናል። የራሳችን ህይወት ምንድን ነው? እንደ ዲያስፖራ ኢትዮጵያ ውስጥ እንዳለ ትውልደ ኢትዮጵያውያንና ኤርትራውያን እንደመሆናችን ፖለቲካው ምንድን ነው የሚለው፣ ህብረተሰቡ በየት ቦታ ላይ ነው ያለው፣ ቤተ ክርስቲያን ምን ቦታ ላይ ተቀምጣለች የሚለውን ጉዳይ ማየት ይገባዋል። እንዲሁ ብቻችንን በራችንን ዘግተን ቁጭ ብለን በራሳችን ጉዳይ ላይ ብቻ የሚቀመጥ አይደለም። እምነት በብዙ ዙሪያ ላይ ሀገራዊ የሆኑ ጉዳዮችን ይመለከታል። መንግስታዊ የሆኑ ጉዳዮችን ይመለከታል። ህዝባዊ የሆኑ ጉዳዮችን ይመለከታል እና በክርስቶስ ኢየሱስ ልብ ያለውን ሐሳብ ከእግዚአብሔር ይቀበልና በዛ መንገድ እንድንመላለስ ያመለክተናል፣ ያስተምረናል፣ ይገስጸናል፣ ይመክረናል። እምነት አለኝ ካልን በዙሪያችን ያለውን ጉዳዮች ማየት ይገባናል፣ ከራሳችን ሰውነት ጭምር። ብዙዎቻችን እድሜያችን ሄደዋል። ኑሯችን ያስታውቃል። እኔ በዲያስፖራው ያለውን ነው የበለጠ ለመናገር የፈለግኩት፣ ሀገራችንም ላይ አለ። ስለዚህ ዙሪያችንን አይተን እንዲሁ በራችንን ዘግተን አንዲት box ላይ ቁጭ ብለን ተቀምጠን እንዲሁ በራሳችን ዙሪያ ላይ የምናዣብብ ከሆነ በእርግጠኛ ልንገራችሁ የእምነትን ባህሪ የእምነትን ህይወት እየተለማመድ ነው አይደለም፣ እየተለማመድ ነው አይደለም። እና የእኛ ሙላት በክርስቶስ ያገኘነው ሙላት ሌሎችን የሚዳስስ፣ ሌሎችን የሚነካ፣ የራሳችንንም ህይወት የሚለውጥ ካልሆነ እምነት አይደለም። እና ምናልባት የሚያባብል ቃል ብሎ ሐዋርያው ጳውሎስ እንደተናገረው የሚያባብል የሚለው ውሃ ላይ የሚንሳፈፉ አበባዎች፣ በጣም ጽጌረዳዎች የሚል ቃል አለው። ሌላ ጊዜ ያንን ሀሳብ እናየዋለን። እና እምነት እንደዚህ ጉዳዮቻችንን እንድናደርግ ያደርገናል። የእግዚአብሔር ስም የተባረከ ይሁን። ዙሪያችን ያለውን ለምሳሌ አገራችን በብዙ ችግር ውስጥ ታልፋለች። ትውልዱ በብዙ ችግር ውስጥ እያለፈ ነው እና በእርግጥ እምነት አለን ካለን engage የምናደርገው ምን ያህል ነው? ምን ያህል እየሰራን ነው ያለ ነው? ምን ያህል እጃችን እየተዘረጋ ነው ያለው? ወይስ በእኛ ዙሪያ ላይ ብቻ ነው እየሄድን ያለ ነው? በይበልጥ ዲያስፖራውን እንዲያው ልመክር የምፈልገው ጉዳይ አለ።
በዲያስፖራው ላይ ከዚህ በፊት በጣም ብዙ የምንቸገረው ልጆቻችን በቃ ብዙ ችግር ውስጥ ገብተዋል የሚል ነበር። አሁን ትዳር ውስጥም በጣም ብዙ ችግሮች ይሰማሉ። በጣም ብዙ በግራና በቀኛው ሚዲያም ላይ ስለምኖር እንሰማለን። እና ቅዱሳን ወንድሞቼና እህቶቼ፣ ብዙ ጊዜ በትዳር አካባቢ ስንመጣ ወይ ገንዘብ ይሆናል ወይ engagement፣ የ fellowship relationship ይሆናል፣ ችግር ይኖራል። እነዚህ ሁሉ ጉዳዮች ጌታችን ኢየሱስ ክርስቶስ አስቀድማችሁ ጽድቁና መንግስቱን ፈልጉ በሚለው መንገድ ባልና ሚስት sold out ከሆኑ፣ እንዲሁ በራሳቸው ጉዳይ የተጠመዱና እንደው እከሌ እከሌ እንደው የሴት ወገን የወንድ ወገን ብዬ ለመናገር አይደለም፣ ግን እንደው ዙሪያችንን ዞር ብለን በምናይበት ጊዜ ፈተናዎቻችን፣ ችግሮቻችን በሙሉ በእኛ ዙሪያ ያንዣበቡ ናቸው። እንዲያው ባልና ሚስቶች ሚስዮናዊ አገልግሎት ቢያገልግሉ፣ እዚህ ያላችሁ ዲያስፖራ ወንድሞቼ እህቶቼ፣ ሚስትና ባል እንዲሁ ተያይዛችሁ ኢሉባቡር፣ ሐዋሳ፣ ሲዳማ፣ ጎንደር፣ ጎጃም እነዚህ የመሳሰሉ እንዲሁ የሄዳችሁ ወንጌልን ብትሰብኩ ብታገለግሉ፣ እዚህም ደግሞ ከተማ ውስጥ የእግዚአብሔርን ስራ ብትሰሩ ብዙ ጉዳዮቻችን መፍትሄ ያመጣል። Sold out፣ ለጌታ sold out ስንሆን እንደው በጣም የማያዋጋን የማያጣሉን ጉዳዮች በረከት ይሆናል። በመሰረቱ የምድራችንን ጉዳይ የቤተ ክርስቲያን ኢትዮጵያውያንና ኤርትራውያን ዲያስፖራ fully engaged እስካላደረግን ድረስ በዚህ ከተማ፣ በዚህ አገር፣ በዲያስፖራው አገር የምናደርጋቸው መንፈሳዊ እንቅስቃሴዎች በሙሉ ፍሬያማ አይሆንም። በእኔ መረዳት መጽሐፍ ቅዱሴን ቁጭ ብዬ ሳየው እና የእናንተ ጉድለት የወንድሞቻችሁን፣ የእናንተ ሙላት የወንድሞቻችሁን ጉድለት እስካልሞላ ድረስ፣ fully engaged እስካልሆንን ድረስ፣ በራሳችን ዙሪያ፣ በራሳችን ህብረት፣ በራሳችን ቤተ ክርስቲያን ዙሪያ engage እስካደረግን ድረስ መንፈሱ፣ ቅባቱ፣ ኃይሉ፣ ክብሩ ከኛ ጋር አይኖርም፣ ሊኖር አይችልም። በምንም አይነት ሊኖር አይችልም። መጽሐፍ ቅዱሳችን ወንድሞቻችንን እንድናይ፣ እህቶቻችንን እንድናይ፣ ከኛ አልፈን እምነት ያ ነው የሚያደርገው። ይመለከታል፣ ይመለከታል፣ በርቀት ያለውን ይመለከታል። ዕብራውያን 11 ላይ የምናጠናው ነው። በርቀት ተመለከቱ ነው የሚለው። በርቀት ተመለከቱ። ኖህ ቤተሰቡ እኮ በሙሉ አንድ ላይ ሆነው የሚሰሩት የነበረ መርከብ ነው። ሌላ ታሪክ አልነበረም። የራሳቸው ፒራሚድ አይደለም፣ የራሳቸው ኢንቨስትመንት አልነበረም። ባልና ሚስት፣ ቤተሰብ፣ ዘመድ አዝማድ አንድ ላይ ተሰብስበው በኖህ ዘመን ለ200 ዓመት ወንጌልን ይሰብክ ነበረ ነው የሚለው መጽሐፍ ቅዱሳችን። ስለዚህ መስራት የሚገባን፣ ወደዛ ውስጥ አልግባ፣ በዛ ዙሪያ ላይ ነው። ክብር ለእግዚአብሔር ይሁን። የኤፌሶን መጽሐፍ ጥናትን አጠር አድርጌ አንዳንድ ሀሳቦችን ባለፈው ጊዜ ተነጋግረናል። ርስትን ባስመለከተ፣ ውርስን ባስመለከተ፣ ቸርነትን ባስመለከተ፣ ፍቅርን ባስመለከተ ላለፉት አምስት ፕሮግራሞች አይተናልና እኛ እንግዲህ በአብ ልብ ውስጥ ያለን የክርስቶስ ኢየሱስ ስጦታዎች ሆነን የተቀመጥን እንደሆንና ለእግዚአብሔር የተሰጠን ስጦታዎች እንደሆንን ነው ኤፌሶን መጽሐፍ የሚናገረውና ኢየሱስ ክርስቶስ ደግሞ እኛን ወክሎ የተቀመጠ ስለሆነ፣ ኢየሱስ ክርስቶስ የአብን ፈቃድ ዘወትር በአብ ቀኝ ተቀምጦ ስለሚፈጽም፣ ስለሚሰራ፣ የእኛ ዋስ ስለሆነ፣ ለእኛ ሲል የሚኖር፣ የእሱ ሕይወት በአጠቃላይ ለእኛ ብሎ የሚኖር እንደሆነ፣ ከእሱ ጋር ደግሞ አብረን ወራሾች እንደሆንን የሮሜ መጽሐፍም ላይ ኤፌሶን መጽሐፍም ላይ ተመልክተናል። የእግዚአብሔር ስም የተባረከ ይሁን። ልግስናና ቸርነትን የሚሉ ሀሳቦችን አይተን ነበር። እንግዲህ ሐዋርያው ጳውሎስ እጅግ የሚበልጠውን ቸርነቱን ባለጠግነቱን አሳየን ብሎ ነው ኤፌሶን ምዕራፍ 1ና 2 ላይ የነገረን። ይህ ቸርነት በጣም የእግዚአብሔር ባህሪ እንደሆነ ነው መጽሐፍ ቅዱሳችን የሚነግረን። እና ልግስናና ቸርነት ልዩነት አላቸው። ልግስና ለሰዎች መርዳት፣ የሚያስፈልጋቸውን ነገር መሙላት እንደሆነ ነው እና sin of omission የሚለውን ቃል ወይም ደግሞ ሰዎች አቅም ኖሯቸው፣ ክብደት ኖሯቸው ባይሰሩ ባያደርጉ እግዚአብሔር ይጠይቃቸዋል። እንደ ግለሰብ ይጠይቃቸዋል፣ እንደ ቤተ ክርስቲያን ይጠይቃቸዋል። ለምሳሌ ኢትዮጵያ ውስጥ ባሉ ጉዳዮች ላይ እዚህ ያለው፣ አውሮፓ ያለው፣ አውስትራሊያ ያሉ ቤተ ክርስቲያናቶች ልግስናቸው ከድህነታቸው ጥልቀት የበለጠ የሰጡት ስጦታቸው ያለ ቅጥ እንደሆነ በቆሮንቶስ ላይ እንዳየን እንደዛ እስካላደረጉ ድረስ የእግዚአብሔር የጸጋው ክብር ባለጠግነት ሊለቀቅ እንደማይችል መጽሐፍ ቅዱሳችን ያስተምረናል። የእግዚአብሔር ስም ብሩክ ይሁን። ልግስነታችን ምን ያህል ልክ ነው ብለን ልንመረምር ይገባላል። ቤተ ክርስቲያን በፍጥነት በቶሎ በችኮላ መልስ መስጠት ያለበት ጉዳይ ቢኖር የተቸገሩ ወንድሞቻችን በኢትዮጵያ ያሉ፣ በስደት አገር በአረብ አገር ያሉ እህቶቻችን፣ በስደት አገር በአፍሪካ ያሉ ወንድሞቻችን እህቶቻችን፣ ቤተ ክርስቲያን እዛ አካባቢ ያሉትን በአጠቃላይ ለመርዳት ለመነሳት ሚስዮናዊ አገልግሎቷን እስካልሰራች ድረስ በእርግጠኝነት ነው የምነግራችሁ። መጽሐፍ ቅዱሴን አንብቤያለሁ። ይሄው 35 ዓመት በላይ የጌታ ቤት አገልግላለሁ። ክብሩን ማየት አንችልም። ዛሬ በዲያስፖራው ያለው ቀውስ፣ ቤተ ክርስቲያን ውስጥ ያሉ ችግሮች፣ ሊፈቱ የማይችሉ ችግሮች በቤተሰብ ደረጃ፣ በልጆች ደረጃ፣ በሁሉም ደረጃ በምናይበት ጊዜ ቸርነት ወይም ልግስና የሚለው ጉዳይ እስከምን ድረስ ነው የሰራ ነው? ፖለቲካውንም ጀምር ስናጠና በመንግስታት ደረጃ እንኳን greediness በሚመጣበት ጊዜ ምን ያህል ችግር እንደሚፈጥር፣ እነሱን ራሱ እንደገና የሰሩትን በሙሉ እንዴት አድርጎ እንደሚያፈርስ እናያለን። በእኛ መጽሐፍ ላይ ቤተ ክርስቲያንና መንግስት የሚሉ በርካታ መጽሐፍቶች አዘጋጅተናል፣ ጥናቶችና ትምህርቶች አዘጋጅተናል። እና አንደኛው የፖለቲካ ችግር ልግስና ነው። ርኅራኄ፣ ቸርነት የሚባለው ጉዳይ ነው። እና በ Western ፍልስፍና ውስጥ እነዚህ ጉዳዮች በኮሙኒዝም፣ በሶሻሊዝም፣ በካፒታሊዝም ውስጥ እነዚህ ፍልስፍናዎች ገብተው ነበር፣ ይሰሩ ነበረ እና ህዝቡን ከመባላት ከመጋጨት ያድን ነበረ። አሁን እነዚህ ጉዳዮች ሲርቁ ደግሞ ብዙ ችግሮች አምጥተዋል። ጥናቶች የተደረጉ አሉ። እነዛን ማየት እንችላለን። እኔ ግን አሁን ትኩረት እያደረግኩ ያለሁት በቤተ ክርስቲያን በቅዱሳን መካከል ባለው ህብረት ዙሪያ ላይ ነው። ስለዚህ ልግስናችን እስከምን ድረስ ነው? የኔና የእናንተ ልግስናችን እስከምን ድረስ ነው? የሚረዳን የለም ብለው የሚጮሁ ሰዎችን ተመለከተና ወደዛ አገልግሎቱን ሄደ። ሐዋርያ ጳውሎስ ትልቁ ከወንጌል ሥራ ጋር አብሮ የሰራው የልግስና አገልግሎት ነው። ቸርነት ግን ከዛ በላይ ነው። ቸርነት ማለት በልግስና በላይ የሆነ ያንን ሰው ባልንጀራ የማድረግ ጉዳይ ነው። እግዚአብሔር ቸር ስጦታውን አልነው በክርስቶስ ኢየሱስ ገለጠ። እኔ እናንተን ስለገለጠ በሰማያዊ በአብ ቀኝ ያስቀመጠን የሚለውን ቃል ስናጠናው አስገራሚ የሆነ ትምህርትን ይሰጠናል። ውስጣችን ይነዳል። ልባችን ይቃጠላል። ጌታ ሆይ አሁንስ ምን ላደርግ ትወዳለህ የሚል ሐሳብ በውስጣችን ይቀመጣል። በደማስቆ ጌታችን ኢየሱስ ክርስቶስን ካየ በኋላ ምን ላደርግ ትወዳለህ አለው። ሐዋርያው ጳውሎስ ያንን ያደርግ ነበር። ባልንጀሮቼ፣ ወዳጆቼ ብሎ የተናገረው የእግዚአብሔር ቸር ስጦታ ስለቀመስን ነው። የእግዚአብሔር ስም የተባረከ ይሁን። ይሄ መንፈስ ቅዱስ በውስጣችን የሚሰጠን ነው። ጌታችን ኢየሱስ ክርስቶስ እናንተ ለልጆቻችሁ ስጦታ መስጠት ስትችሉ አላቸው። እንዲያው ቸርነትን ማድረግ ስትችሉ የሰማዩ አባታችሁ እንዴት መንፈስ ቅዱስን አብልጦ አይሰጣችሁም ይላቸዋል። ምክንያቱም መንፈስ ቅዱስ መያዛችን ስለሆነ ሁሉን ነገር ከእግዚአብሔር ዘንድ ያለውን በጎ ነገር ሁሉ ከፍተን እንድንወስድ የሚያደርግ፣ መንፈስም የእግዚአብሔርን ጥልቅ ነገር ስንኳን ይመረምራል። እግዚአብሔር እንዲያው የሰጠንን እነሆ በመንፈሱ በኩል ገለጠው፣ እነሆ በእኛ አስቀመጠው፣ ውርሳችንን እያሳየ እንድናጣጥመው አደረገ። የእግዚአብሔር ስም የተባረከ ይሁን። የመንፈስ ፍሬ ነው። ዛሬ ጌታ በውስጣችን ይሄንን ቸርነት እንድንለማመደው ነው ጌታ የሚፈልገው። ልቤን ባሰፋኸው ጊዜ በትእዛዝ መንገድ ሮጥኩ ይላል። አያችሁ፣ የእኛን ልብ በውስጣችን ያለው ውስጣዊ ሰው እነሆ ሲሰፋ የእግዚአብሔርን ክብር በደንብ አድርገን መለማመድ እንጀምራለን። አስገራሚ የሆነውን የእግዚአብሔርን ክብር መለማመድ እንጀምራለን።
ሐዋርያው ጳውሎስ ይሄንን ነው የሚነግራቸው። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 4 ላይ ፍቅር ቸርነትን ያደርጋል ይላቸዋል። ከዛ በኋላ የሚገርም ነው። ሮሜን መቼም በምናጠናበት ጊዜ ይህ ቸርነት ሲበራልን፣ የእግዚአብሔር ቸርነት፣ ያ መረዳት፣ ያ እውቀት፣ መንፈሳዊ እውቀት፣ ንክኪ ያለው እውቀት፣ የሰውን ባህሪና ሕይወት የሚለውጠው እውቀት፣ ኤፒግኖስኪ የሚለው የግሪከኛው ቃል ማለት ነው። ይህ ነው ግኖሲስ የሚለው ሰዎች ሁሉ የሚያውቁት ዝም ብሎ ተራ የሆነ information አይደለም። የምንነጋገረው ንክኪ፣ ከእግዚአብሔር እውቀት ጋር ያለን ንክኪያችን፣ ኤፒግኖስኪ የሚለው የእግዚአብሔር ፍጹም ፈቃድ የሆነውን እውቀት አውቀን የምንኖርበትን ሕይወት ነው። ያ ቸርነት፣ ያ ብርሃን ሲበራልን እና ሐዋርያው በሮሜ ምዕራፍ 11 ላይ ቁጥር 22 ላይ በቸርነቱ ጸንተህ ብትኖር ይለዋል። እና የእግዚአብሔር ቸርነት በበራልን ባወቅነው መጠን የክርስቶስ ልብ ሲገለጥልን ሮሜ ቆላስይስ ምዕራፍ 3 ቁጥር 10 እና 11 ላይ ያንን ያሳያል እና እንወርሳለን ማለት ነው። አያችሁ፣ ያ ቸርነት በእኛ ሕይወት ውስጥ ተገልጦ በሌሎች ሕይወት ውስጥ በእኛ ሕይወት ውስጥ ሲገለጥና ሲሰራ ማለት ነው። አንድ ሚስጥር ልንገራችሁ። ብዙ ጊዜ ስለ revival ብዙ ጊዜ ትምህርቶች ይሰጣሉ። Revival መሰረቱ የእግዚአብሔር ፍቅርና ቸርነት ነው። እግዚአብሔር ሰውን መውደዱ በተገለጠ ጊዜ ይላል ቲቶ ላይ የእግዚአብሔር ቸርነት፣ እነሆ የእግዚአብሔርን ቸርነት በቀመስን ጊዜ ብሎ ነው የሚናገረው። ስለዚህ የእግዚአብሔር ቸርነት ያ መረዳት በውስጣችን ሲኖር ወንጌል የምስራቹን ይዘን በሕዝብና በትውልድ መካከል መራመድ ይቅርታ እንጀምራለን። እግዚአብሔር በመንፈሱ በኩል ገለጠው፣ በራልን። ቆሮንቶስ ላይ አንደኛ ቆሮንቶስ ምዕራፍ 2 ላይ ይናገራል። ትክክለኛ የሆነ ፈቃዱን የሚገልጥ እውቀት ነው። በራልን። ኤፒ ብሎ ነው እዛ ላይ የሚናገረው። ኤፒግኖስኪ የሚለው ዝም ብሎ የሆነ እነሆ information ሳይሆን እውነተኛ እውቀት በውስጣችን ገባ፣ በዛ ተተክለናል፣ ተለውጠናል የሚል ነው እና ሰዎች ክፍት አድርገው ቢያዩት የሚገርም ነገር ነው ያለው። ቆላስይስ ምዕራፍ 1 ላይ ያለውን ሐሳብ ይህ ጊዜ ይሄዳል። ቆላስይስ ምዕራፍ 1 ቁጥር 10 ላይ ይሄንን እውቀት፣ ይሄንን መረዳት፣ ይሄንን ሚስጥር ሐዋርያ ጳውሎስ በሚገርም ሁኔታ ነው የሚነግረን። Same thing ነው ኤፌሶንም ላይ ነው ያለው። ሃሌሉያ! የእግዚአብሔር ስም ብሩክ ይሁን። እና ኤፌሶን ቆላስይስ ምዕራፍ 1 ከቁጥር 1 እስከ 13 ላይ ያለውን በበጎ ሥራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳን ርስት በብርሃን እንድንካፈል ያበቃንን አብን እያመሰግናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እለምናለሁ ነው የሚለው። የፈቃዱ እውቀት መንፈሳዊ ጥበብና አእምሮን ሁሉ ሞልቶባችሁ ነው የሚለው። ኤፒግኖስኪ የሚለው ቃሉን ነው እዛ ቦታ ላይ ያስቀመጠው። ኤፌሶንም ላይ ቆላሲያስም ላይ አያችሁ ደረጃ ያለው ነው። አንደኛ እዛ ላይ በእግዚአብሔር እውቀት እያደጋችሁ ይላቸውና ከዛ በኋላ ግን ይላል እንደ ክብሩ ጉልበት መጠን በኃይል እየበረታችሁ ይላል። አያችሁ ያ እውቀት ያ መረዳት የእግዚአብሔርን ነው ቃል በመንፈስ ቅዱስ ስንበላው ያ ንክኪ በውስጣችን በሚገባበት ጊዜ ልባችንን እግዚአብሔር ይሰራዋል ማለት ነው። በዛ መረዳት መጠን የእግዚአብሔር ክብርና ኃይል እየተገለጠ ስንዘረጋ ብዙዎችን መዳሰስ እንጀምራለን። መጀመሪያ እኔና እናንተ ደስተኛ እንሆናለን። እዛ ላይ የሚለው ከደስታ ሁሉ ጋር ነው የሚለው። የመንፈስ ደስታ በውስጣችን ይመጣል። ቃሉ በውስጣችን ሲገባ ደስታን ይፈጥርብናል። ውስጣዊ የሆነ ሐሴት ይሞላብናል። በማይነገር ሐሴት እዛ ውስጥ እንገባለን ማለት ነው። ከዛ በኋላ የቅዱሳን ርስት እግዚአብሔር እንዴት እንደው ብቁ እንዳደረገን እንቀበላለን።
ይሄንን ይዘን ለትውልድ በሙሉ እንሮጣለን ማለት ነው። እንግዲያውስ ይህ በሚሆንበት ጊዜ ብዙ ችግሮች ይመጣሉ፣ ፈተናዎች ይመጣሉ፣ ግጭቶች ከውስጥም ከውጭም ያላጋቸዋል። የዛን ጊዜ ይላል በተስፋ ብቻ ሳይሆን በትዕግስትም እነሆ ይህንን ስራ ትካፈላላችሁ ነው የሚለው። ከትዕግስት ጋር ደግሞ የክብሩ ጉልበት ባለጠግነት በእናንተ ሕይወት ይገለጣል ነው የሚለው። ስለ እውቀት ባለፈው ትንሽ ነክቻለሁ። አሁን አለፍ አለፍ አድርጌ መናገር ይኖርብኛል። I think ይህንን ሀሳብ ገና ሀሳቡን እናየዋለን እና እጨርሳለሁ በዚህ ጉዳዮች ላይ ተነጋግረን። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 2 ላይ እንደዚሁ ሐዋርያ ጳውሎስ በኤፌሶን ላይ እንደተናገረው ትንቢት ቢኖረኝ ምስጢርን ሁሉ እውቀትንም ሁሉ ባውቅና የሚል ቃል አለው። እና ባለፈው አራት level ኦች፣ እውቀት level ኦች እንዳሉ information ጀምሮ ያሉትን ሀሳቦች ተነጋግረናል። ያንን ገብታችሁ ማየት እንችላለን። እና ትንቢትም ቢኖረኝ ምስጢርንም ባውቅ ነው የሚለው። እና ይሄ ምስጢር የሚለው ግኖሲስ የሚለውን ቃል የያዘ ነው። እና ይገርማል። አንዳንድ ትንቢቶች አይታችሁ ከሆነ እከሌ በዚህ ጊዜ እዚህ ከተማ ነበርሽ ይላታል፣ ወይ ደግሞ አንድ ነቢይ ወይ አንድ ነቢት እና ትሰማላችሁ። እና መንፈስ ቅዱስ ያንን አይነት እውቀት ይገልጣል እያለ ነው የሚናገረው። ግኖሲስ ወይም ደግሞ በምድራዊ ሁኔታዎች ላይ ያለውን ታመ ነበር፣ ሆስፒታል ገብተ ነበር ወይ እንደዚህ አድርገ ነበር፣ እንደዚህ ግኖሲስ፣ ይሄ normal የሆኑ information ኦችን ከመዛግብቱ መንፈስ ቅዱስ እያወጣ ይገልጣል ማለት ነው። ያ ነገር ቢኖረኝም ነው ሐዋርያው ጳውሎስ የሚናገረው። ከዛ ያለፈ ግን እውቀት፣ ክርስቶስን ወደ ማወቅ የሚያደርስ እውቀት፣ ለእኔና እናንተ መንፈሳዊ ምግብ የሆነው ክርስቶስ ኢየሱስን የማወቅ እውቀት ደግሞ ግኖስኪ የሚለው ቃል ነው። በልምምድ የሚገኝ እውቀት፣ በህብረት የሚገኝ እውቀት እንደሆነ ባለፈው አይተነዋል። እና ከዛ ቀጥሎ ደግሞ ኤፒግኖስኪ የሚለው ነው። ፍጹም የሆነ ፈቃድ፣ የእግዚአብሔርን ፈቃድ ትክክለኛ የሆነ እውቀት የሚለውን ሀሳብ አይተን ነበረ። ከዛ በኋላ ኤዶ የሚለው ቃል ነው። ያ እውቀት ደግሞ እግዚአብሔር በውስጣችን የሚያትመው፣ ለምሳሌ ልጅነት፣ የልጅነት እውቀት እና ልጅ መሆናችሁን ታውቃላችሁ። ጌታ ኢየሱስ ክርስቶስን ስትቀበሉ በውስጣችሁ ያደረው መንፈስ ያንን ይነግራችኋል፣ ያስተምራችኋል የሚለው ሀሳብ ነው። ብዙ ወደ ሌሎቹ ሀሳብ ዝርዝር ሳልገባ ጌታችን ኢየሱስ ክርስቶስ ዮሐንስ ምዕራፍ 13 ላይ፣ ዮሐንስ መጽሐፍ ጽፈናል። እግዚአብሔር የተባረከ ይሁን። እና ያንን እውቀት ጌታችን ኢየሱስ ክርስቶስ የተናገረው እንዲሁ ትንሽ ነካ አድርጌ በዚህ ጉዳዮች ላይ አሁንም ማየት ይገባናል። ምክንያቱም ኤፌሶን ምዕራፍ 1 ቁጥር 9፣ 10፣ 11፣ 12 ላይ ስናጠና ስለዚህ እውቀት በጣም አድርጎ ደግሞ ደጋግሞ ይናገራል። ክርስቶስን በማወቅ ወደ መረዳት ባለጠግነት እንድትደርሱ የጥበብና የመገለጥ መንፈስ እንዲሰጣችሁ፣ እነዚህ በሙሉ እዛ ላይ ኤፒግኖስኪ፣ ግኖስኪ የሚሉ ሀሳቦችን በጣም ስለሚነካ ከዚህ ጋር አብሮ አጣቃሽ የሆኑ ሀሳቦችን እንድናይ ነው። ቀለል ባለ መልክ ነው የምንገባው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ 10 ላይ ጌታችን ኢየሱስ ክርስቶስ በጉ በር ነኝ፣ እረኛ ነኝ እያለ ይናገርና በጎቼ ድምፄን ያውቃሉ፣ ይከተላሉ ይላል። እና ያ ቃል ስናጠና አዲሱ ሰው ጌታን ከተቀበለ በኋላ ኤዶ የሚለውን ቃል ነው ጌታ ኢየሱስ ክርስቶስ የተጠቀመው። ያ ማለት ምንድን ነው? በቃ ልትክዱት የማትችሉት እውነት መረዳት ነው። እና ያ ጌታ ድኛለሁ የሚለው እውቀት ውስጣችሁ ላይ አለ። በቃ አለት ሆኖ ተቀምጧል። ምንም እንደገና ብዙ ሰዎች ሊያታልላችሁ የሚችል አይደለም። መንፈስ ቅዱስ በውስጣችን ያተመው የእግዚአብሔርን ቃል ይዘን በውስጣችን የተቀመጠ እውነት ነው ስለ መዳናችን። እና ግን ከዛ በኋላ አስገራሚ ቃል ነው። ከ14 ከ1 እስከ 5 ያለው ኤፒ የሚለውን ቃል ነው የተጠቀመው። ከ7 ጀምሮ ያለውን ቃል ስናጠና ግን ግኖስኪ የሚለውን ቃል ተጠቅሟል። እና በጣም በጣም ተደነቅኩ። በጣምም ጌታን ወደድኩት በይበልጥ። እና ጌታችን ኢየሱስ ክርስቶስ 14 እና 15 ላይ የተናገረው ቃል ነው። መልካም እረኛ እኔ ነኝ፣ አብ እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል ይላል። አያችሁ፣ በብዙ ፈተና ውስጥ በምትገቡበት ጊዜ ይሄ አይነቱ እውቀት ነው እናንተን የሚያቆመው።
እኔና እናንተን የሚያቆመው። ይሄ ግኖስኪ የሚለውን ቃል ነው ጌታችን ኢየሱስ ክርስቶስ የተጠቀመው። ጌታችን ኢየሱስ ክርስቶስ ከአብ ጋር እንደነበረው ልምምድ፣ መታዘዝን እንደታዘዘ በስብዕናው መታዘዝን በመከራ እነሆ አደረገው ነው የሚለው። እንዲያውም አወቀ ተማረ ነው የዕብራውያን ጸሐፊ የሚናገረው እና ግኖስኪ የሚለውን ቃል ነው የሚናገረው። እኔ አብን በዚህ መልክ አውቄዋለሁ ይላል። በዚህ መልክ ልምምድ አለኝ፣ fellowship አለኝ። በጎቼም ደግሞ ወደዚህ ልምምድ ወደዚህ fellowship ውስጥ ገብተዋል። እኔ አብን እንደማውቅ አይደለ እንደሚለው፣ መልካም እረኛ እኔ ነኝ፣ አብ እንደሚያውቀኝ እኔም አብን እንደማውቀው የራሴ በጎች ያውቁኛል። በልምምድ ከዛሬ ነገ ጌታችን ኢየሱስ ክርስቶስን እናውቀዋለን። በፈተና፣ በችግር፣ በተለያዩ ሁኔታዎች ውስጥ እያለፍን እያለ ኢየሱስ ክርስቶስ ጌታ እንደሆነ፣ በአብ ቀኝ እንደተቀመጠ፣ ነገሮቻችንን እንዳሸነፈ፣ ከእኛ ጋር አብሮ እንደሆነ፣ በመንፈስ ቅዱስ በእኛ ውስጥ እንደሚኖረው ይህ ልምምድ ይኖረናል። የሚዳሰስ የሚጨበጥ እውነት። ድርቀት የለም እዚህ ቦታ ላይ። ሰዎች ደረቅን። ቤተ ክርስቲያን ብዙ ይጾማል፣ ብዙ ድርቀት ይገኛል። ለምን? ህብረት fellowship ኡ ላይ አልገባንም። ወደዛ የመረዳት ባለጠግነት ውስጥ ስንገባ ወንድሞቼና እህቶቼ ልምምድ ለእኔና ለእናንተ አዲስ ጉዳይ አይደለም እና እኔ አብን እንደማውቀው፣ አብ ጋር እነሆ ልምምድ እንዳደረግኩ እንደዚሁ የራሴ በጎች ደግሞ ልምምድ አላቸው። ወደዚህ ህብረት ውስጥ እኔ ከተትኳቸው ነው የሚለው። ጌታችን ኢየሱስ ክርስቶስ በጸሎቱ ጊዜ አብረውት እንዲጸልዩ ሐዋርያቶችን ይጋብዝ ነበር። በመስቀል ጊዜ ላይ ከእኔ ጋር እስቲ አንድ ሰዓት ትጉ አላቸው፣ ጋበዛቸው። ስጋ ግን ደካማ ነው፣ መንፈስ ግን ተዘጋጅታለች። በሩ ክፍት ነው። ያንን አይነት ህብረት እንድትገቡ መንፈስ ቅዱስ የእግዚአብሔር አሰራር አለ ብሎ ነው የሚናገረው። የእግዚአብሔር ስም የተባረከና የተመሰገነ ይሁን። ስለዚህ አዲሱ ሰው፣ በእኛ ውስጥ ያለው አዲሱ ሰው ይሄንን ፍጹም የሆነውን እውቀት፣ የመዳን እውቀት ኤፒግኖስኪ የሚለው አለው። ከዛ ቀጥሎ ደግሞ ጊኖስኪ ወይ ደግሞ በልምምድ የሚሄደው እውነት እነሆ በሮች ተከፍቶልናል። የተከፈተ በር ነው እግዚአብሔር የሰጠን። መጋረጃው ተከፍቷል። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ስለዚህ እውቀት ሰዎች ብዙ ጊዜ የተማሩ ሰዎች አሉ፣ እውቀት አላቸው፣ የሚያበላሹ እነሱ ናቸው ብለው ይናገራሉ። ሐዋርያ ጳውሎስ information ያለውን እውቀት አይደለም እየተናገረ ያለው፣ ልምምዳዊ የሆነው እውቀት፣ ንክኪ፣ የሰውን ልብ የሚነካ፣ የሰውን አእምሮ፣ አስተሳሰቡን፣ አቅጣጫውን የሚቀይረው እውቀት በውስጣችን እንደ ገደል ማሚቶ በውስጣችን ስንወርሰው እና ይህንን በውስጣችን ስንቀበል ማለት ነው። እና ያንን ልክ ውሻ፣ አንድ ኃይለኛ ውሻ አጥንትን ይዞ አልለቅም እንደሚል ያ እውነት በውስጣችን ሲገባ ማለት ነው። ባለፉት ጊዜያቶች መቀበል በሚለው ሐሳብ ላይ ስንነጋገር ነበረ። ዝም ብሎ ሰዎች ሲሰጡን ገበታ ላይ የምንቀበለው መቀበል አለ። የሙጥኝ ብለን ደግሞ ይሄ የኔ ነው፣ የማንም አይደለም፣ የኔ ርስት ነው፣ ለእኔ እግዚአብሔር የሰጠኝ የርስት ባለጠግነት ነው ብለን የምንቀርበው የሙጥኝ ብለን የምንለው መቀበል ነው። እና እግዚአብሔር በዚህ አይነት መልክ ነው በእኔና በእናንተ ቸርነቱን ሊገልጥ የፈለገው። የሙጥኝ ብለን የተቀበልነው ቸርነት፣ የሙጥኝ ብለን የተቀበልነው ልግስና በሰዎች ሕይወት ውስጥ እንደ እሳት እንዲነድ ነው እግዚአብሔር የሚፈልገው። ዓለምን እንዴት እንድረስ? ትውልዱን እንዴት እንድረስ? የምንደርሰው በልግስና በቸርነት አገልግሎታችን እንደሆነ ነው መጽሐፍ ቅዱሳችን። እግዚአብሔር በክርስቶስ ኢየሱስ ሊጠቀልለው የፈለገው፣ ቤተ ክርስቲያን የእርሱ ሙላቱ ነች ተብሎ የተጻፈው የእግዚአብሔርን ቸርነት ለዓለም ሁሉ እንድናደርስ። አያችሁ፣ revival ከእኔ ህይወት ነው የሚጀምረው። እኔ የምጸልየው ልንገራችሁ፣ ብዙ ጊዜ እናገረዋለሁ እዚህ ላሉ ወንድሞቼ፣ ለዮዲትም፣ ለአንዳንድ ወገኖች ስንቀራረብ፣ በዚህ በምኖርበት ዳሳሳ አፓርትመንት ውስጥ እግዚአብሔር ድንቅና ታምራትን እንዲጀምር ነው እየጸለይኩ ያለሁት።
ተአምራት የእግዚአብሔርን ቸርነት በውስጤ ከቀመስኩ፣ ያለ ልክ የሆነው የእግዚአብሔር ቸርነት በእኔ ሕይወት ውስጥ ወጥቶ ዓለማትን በሙሉ እንዲደርስ ነው መጸለይ ያለብን። የክርስቶስ ልብና አእምሮ ሲኖረን በዛ ልክ ልባችን ይሰፋል። ስለዚህ ወንድሞቼና እህቶቼ፣ በእኔ ውስጥ ሆኖ ክርስቶስ ኢየሱስ ይገለጣል። በእኔ ውስጥ ሆኖ ከሰራው ሌላ ልናገር አልደፍርም አለ ሐዋርያው ጳውሎስ። የእግዚአብሔር ክብር፣ የእግዚአብሔር ጥበብና መገለጥ በጌታ በኢየሱስ ክርስቶስ በእኔና በእናንተ ሕይወት ውስጥ እንዲገለጽ ጸሎቴ ነው። ስሙ የተባረከ የተመሰገነ ይሁን። እግዚአብሔር ሆይ፣ በእኔ ሕይወት ውስጥ ያደረግከው ቸርነት፣ በእኔ ሕይወት ውስጥ ያደረግከው መልካምነት ለዓለም ሁሉ እንዳደርስ እግዚአብሔር ሆይ የጥበብና የመገለጥን መንፈስ ስጠኝ። የምዳስሰው ሰው ሁሉ በቸርነት ይሆናል። የምዳስሰው ሰው ሁሉ በፍቅር ይሆናል። ቢፈወሱ፣ ቢለወጡ፣ የእግዚአብሔር ክንድ በእኔ ሕይወት ውስጥ ቢገለጥ ከእግዚአብሔር ቸርነትና ፍቅር የተነሳ ነው። ይህ ነው የሚያነደን። ይህ ነው ትውልዱን እንድንቀይር የሚያደርገው። ይህ ነው ወደ ሀገራችን እንድንዘረጋ የሚያደርገን። ይህ ነው ወንድሞቼና እህቶቼ ችግሮችን አይተን የችግሩ መፍትሄ እንድንሆን የሚያደርገን። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ይህ እውቀት ነው ሊኖረን የሚገባል። ጌታችን ኢየሱስ ክርስቶስ እነሆ ከቶ አላውቃችሁም ይላቸዋል። ከቶ አላውቃችሁም። ግኖስኪ የሚለው ቃል ነው። ያ ማለት ምንድን ነው? ከቶ ከእኔ ጋር ምንም አይነት ህብረት የላችሁም። ልባችሁን አልሰጣችሁኝም። የእኔ ልብ ከእናንተ ልብ ጋር አብሮ አልሄደም። ይህ አይነት እነሆ ልምምድ የላችሁምና ከቶ አላውቃችሁም። በግራ ያሉትን ምን ይላቸዋል? ለሰይጣንና ለመላእክቱ የተዘጋጀው ወደዛ ሂዱ ይላቸዋል ነው የሚለው። ለሰዎች አልተዘጋጀም ያ ቦታ። እግዚአብሔር እኔና እናንተ ክርስቶስ ኢየሱስን ወደ ማወቅ፣ ወደ ምሕረቱ፣ ወደ ቸርነቱ ገብተን እንድንለማመድ፣ እንድናጣጥመው ነው ጌታ የጠራን። ነገር ግን እነዛ ሰዎች በዛ አይነቱ ሕይወት ውስጥ አልነበሩም፣ አልዳኑም። ቸርነት የአዲሱ ሰው ሕይወት ምሳሌ ነው። ቆላስያስ ምዕራፍ 3 ላይ እንግዲህ ቆላስያስንም ስናጠና፣ ኤፌሶንንም ስናጠና፣ የቀደም ያያናቸውን ጥቅሶች በሙሉ በምናጠናበት ጊዜ ባልንጀሮቻችን ለማድረግ፣ ባልንጀራዬ ማን ነው ብሎ እንደተጠየቀ፣ ባልንጀሮቻችን ለማድረግ ከኛ box እንወጣለን። ስርዓቱ ችግር ካለው፣ አስተዳደራዊ መዋቅሩ ችግር ካለው ከዛ እንወጣለን። እንዲያው ሀሳቡ ስለመጣልኝ ልንገራችሁ። አንድ ጊዜ አንድ bylaw አየሁ። አንድ ቤተ ክርስቲያን ውስጥ ነበርኩ። ስም መናገር አልፈልግም። እና እዛ ቦታ ላይ የእኛ ቤተ ክርስቲያን ያሉ ሰዎች እኛ ሳንፈቅድ ከሌሎቹ ጋር በምንም አይነት መንገድ መገናኘት አይችሉም የሚል ነበረ እዛ ቦታ ላይ ያለው። እና ይህንን ጉዳይ ለሚመለከተው አካል እረኛ ነገርኩ እና ግጭት ነበረ። ቤተ ክርስቲያን ውስጥ ግጭት ነበረ። የእኛን ቢሮ ተውሰው ነበረ። ሁለት ፓስተሩና ምክትል ፓስተሩ ተለያይተው ማለት በአንዳንድ ጉዳዮችና ቆይቷል። እና በዛን ጊዜ በመሰረቱ አንድ ፓስተር ያወራኝ ነበረ እና አዲ እነሱ እኮ በተጋጩበት ጊዜ እኛ Bible study እዛ ሌላ ክፍል ውስጥ ቁጭ ብለን እናጠና ነበር አለኝ። እና አዎ፣ በሕይወት ዘመኔ የማንም አካል የማንም ወገን መሆን አልፈልግም እና በዛ ሆኜም አላውቅም፣ ወደፊትም ልሆን አልፈልግም። ከ box መውጣት እፈልጋለሁ የሚል ሀሳብ ከእሱ ጋር አወራው። ምናልባት ይሰማዋል አጠር ለማድረግ። እና anyway አየውና ይሄ ነገር ይቀየር አልኩ እና ካልሆነ ያው እኔ በዚህ ቦታ ላይ ህብረቱ ላይ እንደ አባልነት ሳይሆን በጌታ ወንድማችሁ ሆኜ እቀጥላለሁ የሚል ሀሳብ በጽሁፍ አስቀመጥኩና ሰጠው ማለቴ ነው። ምን ማለቴ ነው? አንድ ወንድም፣ አንድ አባት ናቸው። በእኛ platform ስለተነገረው ነው ደግሜ የምናገረው።
እኚህ አባት ኢትዮጵያ ውስጥ ብዙ ሰዎች አገልግለዋል። የቤተ ክርስቲያን አንጋፋ መስራች ናቸውና ወደ ኒውዮርክ ሄዱ እና ኒውዮርክ የሄደው አንዲት እህት ያሳደጓት መንፈሳዊ ልጇቸው እህት ቤት ገቡ እና ደስ ብሏቸው በቃ ምሳ ቀረበና እንጸልይ ተባለ። እንጸልይ ሲባል አይ አንጸልይም አለቻቸው። መጽሐፍ ቅዱስ ከፍተው እንደ ልማዳቸው ማንበብና መጸለይ ፈልገው አይ ይሄ አይደረግም፣ በቤተ ክርስቲያናችን ክልክል ነው፣ ከኛ ካልፈቀድነው ሰዎች በስተቀር ምንም አይነት እንቅስቃሴ መደረግ የለበትም የሚል እንደዚህ አይነት bylaw እንትን መተዳደሪያ ደንቦች በነጮችም አካባቢ ወደ apostolic leadership አካባቢ dominion theology የሚባል አለ። ብዙ ትምህርቶች አድርገናል። ባለፈው ከወንድሜ ሰለሞን ጋር የቃለ ሕይወት የስነ መለኮት ኮሌጁ ፕሬዚደንት ጋር አድርገናል፣ ትዝ ይለኛል። እና ማድረግ የለብሽም አሏት። ምንድን ነው መጸለይ አትችም አትችሉም ብለው ቃልን ማካፈል አትችሉም ብለው ነገሯትና አዘኑና ነገሩ ብለው በዛ ሚዲያችን ላይ አንድ ወንድም ተናገረ። ስም መጥቀስ አያስፈልገኝም፣ ከፈለጋችሁ እዛ ውስጥ ታገኙታላችሁ። Anyway እና ምን ለማለት ነው? የእግዚአብሔር ቸርነት ባልንጀራዬ ማን ነው የሚለውን አስተምሮ የያዘ ነው እና ይህ አስተምሮ ጌታችን ኢየሱስ ክርስቶስ ካህኑም ፈሪሳዊውም ሳያየው ሳምራዊው ግን አይቶ የሰራውን ስራ እግዚአብሔር አጸደቀው። ያ ሰውዬ righteous ነው አለው በቃ። እና ቤተ ክርስቲያን አንዳንድ ጊዜ ተቋሞች ይወስናሉ። በቃ እዚህ ቦታ ላይ ተገደቡ፣ እዚህ ቦታ ላይ አትሄዱ፣ እዚህ ቦታ ላይ ሂዱ፣ ብዙ ነገሮች ይደረጋሉ። እንደዚህ ነገሮች አንገናኝም ምናምን ይላሉና እኔ መናገር የምፈልገው በዚሁ ትምህርት ላይ እግዚአብሔር ገደብ የለውም። የቸርነት እጃችንን በቸርነት የዳንበትን የክርስቶስ የክብሩ እውቀት ባለጠግነት ለማገልገል ገደብ የለውም። ምናልባት እፈራለሁ እንደ ኦርቶዶክስ ቤተክርስቲያን በጣም እንዳንሄድ ወደዛ መስመር ሄደን፣ ትዝ ይላችኋል መጽሐፍ ቅዱስን በሌላ ቋንቋ ስለተረጎመ ዊክሊፍ ተሰቀለ፣ ተቃጠለ፣ ተገደለ እና ወደዛ ዕቅበተ እምነትን ብለን ወደዛ መንፈስ ሄደን መጨረሻ ልካችንን ሳናውቀው እንዳንሄድ በጣም እሰጋለሁ፣ በጣም እሰጋለሁ። መንፈሳዊ እውቀታችንና የእውቀታችን ልክ ማለት እውቀት ስላችሁ ኤፒግኖስኪ ወይም ደግሞ የእግዚአብሔር ፍጹም ፈቃድ፣ የእግዚአብሔር ፍጹም ፈቃድ በሰማይና በምድር ያለውን ለመጠቅለል ነው። ሁሉንም አንድ አካል ለማድረግ ነው፣ ለመሰብሰብ ነው። የእግዚአብሔር ቸርነት እዛ ቦታ ላይ የሚነግረን ነው። ሰሞኑን የማጠናው ክፍል በግሌ እና የማንሰላስለው ክፍል ኢሳይያስ 53 ያለውን ሐሳብና የኢየሱስ ክርስቶስ መተልተል ጅራፍ፣ ያ ጅራፍ በመሰረቱ ኤፌሶ ምንድን ነው ቆላስይስ በሚቀጥለው ሳምንት እናየዋለን። ኢሳይያስ 53ን በዛ ዙሪያ ላይ የዕብራይስጡንን እና የደህንነትንና የፈውስን ባስመለከተ አንድ ሙሉ መጽሐፍ ጠለቅ ያለ ትምህርት ያለው መጽሐፍ አዘጋጅተናል። ክብር ለእግዚአብሔር ይሁን። ያንን እግዚአብሔር ሲፈቅድ ወደፊት በጣም ሰፊ የሆነ ግሩም የሆነ ትምህርት በዛ ላይ ርስታችንን እንዴት እንውረስ የሚል ከባፕቲስቱ፣ ከሜቶዲስቱ፣ ከሉትራኑ፣ ከኢቫንጀሊካሉ፣ ከካራዝማ ከሚመለከቱ ሰዎች ጋር አብሮ የተያያዘ ንጹህ ጤናማ የሆነ መጽሐፍ ተለቅ ያለ volume እግዚአብሔር ሰጥቶናል። ጌታ የተባረከ ይሁን። ቆይቷል። ከኮቪዱ በፊት ነው ያዘጋጀነው እና በዛ ዙሪያ ላይ አጠና ነበረ። በቃ አነባለሁ። ልቤ ላይ ክርስቶስ መስቀል በልባችሁ ሲሳል የሚለው ሀሳብ ውስጤን ይነዳል። በቃ ምን አይነት ፍቅር ነው ያለው! እንዲው ያ ብረት ቡጭቅ አድርጎ የኢየሱስ ክርስቶስን ስጋ ሲወስድና በመንፈሴ የምረዳው የማየው ነገር ነበረ። ይህን ያህል ነው የምወድህ፣ ዓለምን እኮ የምወዳት ይህን ያህል ነው፣ የማፈቅራችሁ ይህን ያህል ነው፣ አገልግሎታችን በዚህ ልክ መሆን አለበት። በእግዚአብሔር ምሕረትና ቸርነት ልክ ነው። አስተዳደራዊ ስርዓታችን፣ አንዳንድ ተቋሞች ጡንቻቸውን ሲገፋፉ ነው የማየው እና እኔ እዛ ውስጥ አልገባም። በቂ የሆኑ ትምህርቶች ከ1200 በላይ ትምህርቶች ወደኋላ ሄዳችሁ ማየት ትችላላችሁና የእኔ ስራ ወደ ክብሩ መግባት ነው። ወደ እግዚአብሔር የክብር መገለጥ ውስጥ መግባት ነው እንጂ እንዲያው መንደር ውስጥ ያሉ ችግሮች፣ ስጋዊ የሆኑ ጉዳዮቻችንን ሳናነሳ አንከርምም። አያቸው፣ ሐዋርያው ጳውሎስ በገላትያ ላይ ሲናገር ማንም አያድክመኝ፣ የክርስቶስ መስቀል በስጋዬ ላይ ተሸክሜያለሁ ነው የሚለው። ለስጋ መፍትሄው መስቀልን መሸከም ነው። ለአጋንንት መፍትሄው በኢየሱስ ክርስቶስ ስም ማውጣት ነው እና መስቀላችንን ተሸክመን ወደፊት መገስገስ ነው። ሌላ ታሪክ የለውም። Anyway፣ እግዚአብሔር ስም የተባረከ ይሁን። የእግዚአብሔር ቸርነት ብዙዎችን ባልንጀራ ያደርጋል። ባልንጀራ ያልሆኑ የተባሉትንም ይሰበስባል። ሰፊ ነው። በዛ ላይ ደግሞ የእግዚአብሔር ክብርና ኃይል ይገለጥበታል። ክብር ለእግዚአብሔር ይሁን። በዚህ እንጨርሳለን። የእግዚአብሔር ስም ብሩክ ይሁን። ጌታ ሆይ እናከብርሃለን፣ እናመሰግንሃለን። ቀሪውን ጊዜ ሁሉ ባርክልን። ክብርህን እንድናጣጥመው፣ ኃይልህን እንድናጣጥመው፣ እግዚአብሔር አባት ሆይ ቀኑን በሙሉ በደስታ እንድንውል፣ ሐሴት እንድናደርግ፣ እግዚአብሔር ሆይ በትዕግስት እንድንመላለስ፣ ክብር ለእግዚአብሔር ይሁን። ጌታ እግዚአብሔር ሆይ የልቦና ዓይኖቻችንን ትገልጥልን ዘንድ፣ በተገለጠልን ልክ ደግሞ ጌታ እግዚአብሔር ሆይ ምድራችንን፣ ትውልዳችንን፣ ሀገራችንን፣ ኢትዮጵያን፣ ኤርትራን እግዚአብሔር ሆይ እንድንደርስ ትረዳን ዘንድ፣ በዘመናችን አነጋጋሪ ስራ ትሰራ ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። ስምህ ብሩክ ይሁን። ከኃይል ወደ ኃይል፣ ከክብር ወደ ክብር እግዚአብሔር አባት ሆይ እነሆ የተከፈተ በር ስለሰጠህን በዛ በር ጌታ ሆይ ገብተን እንድንወጣ፣ በጎቼ ይገባሉ ይወጣሉ፣ መሰማሪያ ያገኛሉ ተብሎ እንደተጻፈ፣ እግዚአብሔር ሆይ ስለሰጠህን እግዚአብሔር አባት ሆይ ቸርነት፣ ስለሰጠህን ጸጋ፣ ስለሰጠህን ምሕረት፣ ስለሰጠህን ኃይል በኢየሱስ ክርስቶስ ስም እናከብርሃለን። ቀሪውን ጊዜ ሁሉ ባርክልን። በሕያው ልጅ በኢየሱስ ስም አሜን። ሻሎም። የእግዚአብሔር ስም የተባረከ ይሁን።